ከዚሁ ከህዝብ እንደራሴዎች ምክር ቤት ጉዳያችን ሳንወጣ አስከትለን የምንነግራችሁ ቅድመ ሁኔታዎች ባልተሟሉበት ሁኔታ በበላይ ኃላፊዎች ቀጥተኛ ፈቃድ ብቻ ፓስፖርት እየሰጠ ነው በሚል ወቀሳ ስለተሰነዘረበት የኢሚግሬሽንና ዜግነት ጉዳዮች አገልግሎት ነው። ተገልጋዮችን ከማንገላታት አንስቶ ያለ ህጋዊ ስልጣን ከ17 ሚሊዮን ብር የበለጠ ገንዘብ ከቅጣት ብቻ ሰብስቧል ተብሎ የተገመገመው አገልግሎት መስሪያ ቤቱ የሰበሰበውን ገንዘብም ገንዘብ ሚኒስቴር በማያውቀውና በግለሰቦች ስም በተከፈተ አካውንት ውስጥ እያስቀመጠ ነው በሚል የተተቸው በዚሁ ሳምንት ነበር። ተከታዩ የሃና አብደታ ዘገባ ጉዳዩን በትኩረት የተመለከተችበት ነው። እንከታተል።
የፌዴራል ዋና ኦዲተር የኢሚግሬሽንና ዜግነት አገልግሎትን የ2015-16 በጀት ዓመት የፓስፖርት አገልግሎት አሰጣጥ ውጤታማነት የክዋኔ ኦዲት ሪፖርት አካሂዶ ነበር። ይህን መነሻ በማድረግም የሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ከሚመለከታቸው የስራ ኃላፊዎች ጋር ውይይት አካሂዷል። በውይይቱ ላይ የተቋሙ ምክትል ዳይሬክተሮችና ሌሎች የስራ ኃላፊዎችም የተገኙ ቢሆንም የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተሯ ሰላማዊት ዳዊት ከሀገር ውጭ በመሆናቸው ሳቢያ አለመገኘታቸው ግን ቋሚ ኮሚቴውን አስቆጥቶ ነበር። ይህ እንዳይደገም የቋሚ ኮሚቴው ሰብሳቢ የሽመቤት ደምሴ ያሳሰቡ ሲሆን ምክትል ዳይሬክተሮቹም ይቅርታቸውን አቅርበው ድርጊቱ እንደማይደገም ቃል ገብተው ቋሚ ኮሚቴው ውይይቱን አስቀጥሏል። በዚሁ ጊዜም ቋሚ ኮሚቴው ከፌዴራል ዋና ኦዲተር የቀረበለትን ሪፖርት ተንተርሶ 22 የሚሆኑ ጥያቄዎችን ያነሳ ሲሆን ከእነዚህም ውስጥ በቋሚ ኮሚቴውም ሆነ በዋና ኦዲተር የተነሳው ተቋሙ ፓስፖርት ከሚወስዱ ተገልጋዮች ያለደረሰኝ የሚሰበስበውን 50 ብርን የተመለከተው ይገኝበታል።
ከመስከረም 2016 ጀምሮ ብር 50 ያለ ደረሰኝ፣ ከታህሳስ 2016 ጀምሮ ብር 100 በግለሰቦች ስም በተከፈተ አካውንት ገቢ ሲደረግ ነበር። በ5 ወራት ውስጥ ብቻ ከ2010 1/16 እስከ 18 05 16 በዋናው መስሪያ ቤትና በቅርንጫፍ ብር 4.2 ሚሊዮን ሰብስቧል።
50 ብር ሲሰበሰብ የነበረው የመጀመሪያዎቹ አካባቢ ላይ ደረሰኝ በእጅ ይሰጥ የነበረ፣ በኋላም ያከፋፈል ስርዓቱን ክፍተት ያለበት ነበር። በኋላ ግን ያሉ ሁኔታዎችን በማስተካከል ደረሰኝ እየተሰጠ የአከፋፈል ስርዓቱም በባንክ ብቻ እንዲፈጸም በማድረግ አሁን ምንም አይነት cash ማንቀበል መሆኑን፣ ደረሰኝ እየተሰጠም ክፍያ የሚፈጸም መሆኑን፣ so ፓስፖርት ለመውሰድ የሚመጡ ዜጎች ፓስፖርትን ስርጭት እያከናወኑ ላለ አካል የሚከፍሉትን ክፍያ በደረሰኝና በአሰራር ብቻ እየፈጸም ነው ያለ መሆኑን እሱን ለማንሳት ነው።
ሌላው በፌዴራል ዋና ኦዲተር የተነሳው ጉዳይ የውጭ ሀገር ዜጎችን ተቋሙ የሚያጣራበት መንገድ ሲሆን አሰራሩ በዘልማድ መሆኑን ተገቢ አይደለም ብሏል።
ሶማሌ ዜግነትን የሚያጣሩ አካላት በአንድ ባለሙያ ብቻ ነው እየተጣራ ያለውና ያን ከማጠናከር አንጻር የተሰራ ስራ ምን ይመስላል የሚለው ማብራሪያ ቢሰጥበት።
ከሶማሌ ክልል የሚመጡት እዛው አካባቢ ከሚኖሩት አካባቢ ከ law enforcement እና ክልሉ ባቋቋመው ኮሚቴ መሰረት የኛ አካባቢ ሰው ነው፣ ነዋሪነቱ እዚህ ነው ብሎ ተጨማሪ ደብዳቤ ጽፎ ነው የሚያመጡት። ይሄንንም ደግሞ የኛ የወሳኝ ኩነት ስርዓት automate ስላልተደረገ፣ digitalize ስላልተደረገ ሰው በቀላሉ የልደት ሰርቲፊኬትና መታወቂያ ይዞ መጥቶ ፓስፖርት ሊያገኝ ይችላል በሚል ያንን ጠበቅ ለማድረግ ነው። ወደፊት ግን የወሳኝ ኩነቱ automate ከተደረገ በኋላ ቀጥታ ሰው ሲወለድ መመዝገብ ይጀምራል። የጋብቻውንም ሌሎች ሌሎቹንም የኩነት ምዝገባዎችን በዲጂታል ማድረግ ስንጀምር ከዚህኛው system ጋር integrate እናደርጋለን ማለት ነው።
ሌላው በመድረኩ ከፌዴራል ጸረ ሙስና ኮሚሽን ኃላፊዎች የተነሳው ጥያቄ ደግሞ በቅርቡ ከተደረገው የፓስፖርት ክፍያ ዋጋ ጭማሪ ጋር የተያያዘ ሲሆን ለዚህም ምላሽ ተሰጥቶበታል።
በቅርብ ጊዜ የፓስፖርት ዋጋ 25 ሺህ ብር አስቸኳይ ብሎ አስቀምጧል። 25 ሺህ ብር ወረቀቱ ስለተወደደ ነው ወይስ ማህበረሰቡን ያማከለ ነው? ምክንያቱም ማህበረሰቡ አስቸኳይ የሚፈልግ ድሃም አለ እኮ። እንዴት አድርጎ ነው ድሃው ይሄን መገልገል የሚችለው? ምክንያቱ ለምንድን ነው? ለህዝብ በግልጽ መገለጽ ነበረበት።
እኛ የዋጋ option ያስቀመጥነው እንጂ የዋጋ ማሻሻያው ሲደረግ የተለያዩ option ነው። በ5 ቀን የሚፈልግ ሰው የሚችለውን 20 ሺውን ከፍሎ መውሰድ ይችላል። በ2 ቀን የሚፈልግ ሰው ደግሞ 25 ሺውን ከፍሎ መውሰድ ይችላል። መደበኛውን ነው የምፈልገው የሚል ሰው ደግሞ 5 ሺውን ከፍሎ መውሰድ ይችላል። 5 ሺው የዚህ ፓስፖርት ዋጋ ጋር compare አድርገን ስናይ መንግስት ከግማሽ በላይ ድጎማ አድርጎት ነው። ምክንያቱም የ security feature ኡ በጣም ተጨምሮበታል። እንደ ከዚህ በፊቱ hard cover ኡ ላይ ወረቀት ሳይሆን microchips ነው ውስጡ የሚቀበረው። ስለዚህ በጣም costly ነው።
ይህ እንዳለ ሆኖ በ2017 በጀት ዓመት 1.8 ሚሊዮን ፓስፖርት የማሳተም እቅድ መያዙን የተናገረው አገልግሎት ተቋሙ አዲስ ፓስፖርት የሚፈልጉ ዜጎች ቅድመ ሁኔታዎችን ካሟሉ በ2 ወራት ፓስፖርት እንደሚሰጥና ለእድሳት ደግሞ በአንድ ወር ጊዜ ውስጥ አገልግሎት እንደሚያገኙ ተናግሯል። ተቋሙ የደብተር ፓስፖርቶችን ወደ ኤሌክትሮኒክ ፓስፖርት ለመቀየር እየሰራ መሆኑንም የገለጸ ሲሆን ይህንም ከፊታችን ጥር ወር ጀምሮ ተግባራዊ ለማድረግ ስለማቀዱ ሰምተናል።
ተመልካቾቻችን፣ ከፓስፖርት አሰጣጥ ጋር ተያይዞ በኢሚግሬሽንና ዜግነት ጉዳዮች አገልግሎት ላይ የቀረቡ የኦዲት ግኝቶችን እየተመለከትንበት ያለው ዘገባችን አሁንም አላበቃም። ሀና አብደታ ከዚሁ ተቋም ጋር በተያያዘ የተነሱ ቀሪ ጉዳዮችን እንደሚከተለው ታስመለክተናለች።
በሌላ በኩል ከአገልግሎት አሰጣጥና ከደንበኞች እንግልት ጋር በተያያዘ የሕዝብ ሮሮ ይሰማል። ይህን ለምን በአሰራር መቅረፍ አልተቻለም የሚል ጥያቄ የተነሳ ሲሆን የአገልግሎቱ ምክትል ዳይሬክተር ቢቂላ መዝገቡ በምላሻቸው ይህን ብለዋል።
ፓስፖርት አገልግሎት ኦንላይን አዲስ አበባ ላይ ብቻ አዲስ የምንሰጠው 700 ነበር። ያንን 700 ወደ 2000 ያደረግነው። ከ2000ው more than 75%ቱ ከተለያዩ ክልል ነው የሚመጡት። ወደ 1500 የሚሆን ሰው ጋር ሁለት ሰው ወይ አንድ ሰው ይመጣል። ስለዚህ እነዛን ሰዎች አናስገባም። አገልግሎት ፈልጎ የሚመጣውን ሰውዬ ብቻ ነው የምናስገባው እንጂ ከአገልግሎት ፈላጊ ጋር የመጣውን ቤተሰቦቹን አናስገባም። ውጪ ላይ ቁጭ ብሎ ይጠብቃል። እነሱን ከዛ አካባቢ ማባረር ደግሞ ለሌላ ነገር ይጋለጣሉ ብለን እንደፈራ ነው። ይህንንም በቀጣይ በክልል እዛ አካባቢያቸው ላይ ያለውን አገልግሎት ቦታ ላይ እንዲጠቀሙ ነው recommend የምናደርገው።
ቋሚ ኮሚቴው ግን ይህ ምላሽ እንደማይዋጥለት በምሳሌ በመጥቀስ አስረድቷል።
አጅበዋቸው የሚመጡ ናቸው እንጂ really አገልግሎት ፈላጊዎቻችን አይደለም የሚንገላቱ ብለውናል። እንደው በአጋጣሚ ሆኖ እኔ ተንገላትቻለሁ፣ እኔ ተገፍቼ ወጥቻለሁ። ያውም የሕዝብ ተወካዮች ምክር ቤት መታወቂያ እያሳየሁ ተጎትቼ ወጥቻለሁ። ይህንን ከማንም witness አለ so እኔ ይህንን የምለው እኔ ተበድያለሁና እኔን እንትን በሉኝ አይደለም። እኔ ለምን ተበደልኩ አይደለም። ከኋላ ያለ ዜጋ ምን ያህል እንደሚንገላታ በአይን የአይን ምስክር ነኝ ለማለት ነው ይህንን ሀሳብ እያቀረብኩት ያለ። ይህንን ድግም ልትፈትሹት የሚገባ ጉዳይ ነው።
ይህ እንዳለ ሆኖ የፌዴራል ዋና ኦዲተር በተቋሙ ላይ በኦዲት የተገኙና ምላሽ ያልተሰጠባቸውን ጉዳዮች ያነሳ ሲሆን ከእነዚህም ውስጥ አንዱ የቅድመ ሁኔታዎችን ሳያሟሉ ፓስፖርት የሚወስዱ ሰዎችን የሚመለከተው ይገኝበታል።
ቅድመ ሁኔታዎች ሳያሟሉ አስቸኳይ ፓስፖርት የሚወስዱ አካላት አሉ። በበላይ ኃላፊዎች ፊርማ ብቻ የሚል የኦዲት ግኝት ነው ያለው። ለምሳሌ የወሰንነው 46 ፓስፖርቶችን እንደ sample ወስደን 10ሩ በበላይ ኃላፊዎች ፊርማ ብቻ የተሰጡ አስቸኳይ ፓስፖርቶች ናቸው። ስልጣን ሳይሰጠው ቅጣት እየሰበሰበ ነው። በራሱ የተመን መመሪያ አውጥቶ እየተገበረ ነው። ከ1000 እስከ 1500 ብር ይቀጣል። የቀጣውን ገንዘብ ገንዘብ ሚኒስቴር ሳያስፈቅድ የራሱን account ከፍቶ በዛ account ገንዘብ እያስገባ ነው ያለ። ይሄ ገንዘብ የሚገባው በግለሰቦች ተከፍቶ ነው እየተሰበሰበ ያለው። የተከፈተው account ወደ ሰራተኞች መረዳጃ እድር ተቀይሯል። ብር 17.9 ሚሊዮን ባልተፈቀደ account ገቢ ተደርጓል። ይህ ገቢ ከተደረገው ደግሞ 9.3 ሚሊዮን ብር በቃል በተገለጸ ለትርፍ ሰዓት ክፍያና ለበዓል ስጦታ ወጪ ተደርጓል። ብር 8.6 ሚሊዮን ደግሞ ኦዲተሮቹ እዛ በነበሩበት ጊዜ በቀሪ በአካውንቱ ላይ እንደሚገኝ አስቀምጠዋል። ይሄንን ወደ ስርዓት ከማስገባት አንጻር ምን እርምጃ ተወሰደ?
የፌዴራል ዋና ኦዲተር ተጨማሪ ማብራሪያ ፈልጎ ይህን ቢጠይቅም የኢሚግሬሽንና ዜግነት አገልግሎት የስራ ኃላፊዎች ግን ምላሽ ሳይሰጡበት ያለፉ ሲሆን የኢቢኤስ አዲስ ነገርም ከመድረኩ በኋላ ምላሽ ለማግኘት ተመሳሳይ ጥያቄ አቅርቦ ኃላፊዎቹ ፈቃደኛ ሳይሆኑ ቀርተዋል። ታዲያ ኃላፊዎቹ ምላሽ ባይሰጡበትም የፌዴራል ዋና ኦዲተር መሰረት ዳምጤ ግን ትኩረት ሰጥተው ማስተካከል አለባቸው ያሏቸውን ጉዳዮችን አንስተው ማሳሰቢያ ሰጥተዋል።
በፊት የፓስፖርት ችግር ስለነበረ እሱን መነሻ በማድረግ በኃላፊዎች እየተመራ የሚሰጥበት ሁኔታ አለ። አሁንም በግልጽ define መደረግ አለበት። በግልጽ define አድርገው system ኡ ሊመልስ ይገባል። በኃላፊዎቹ መልካም ፈቃድ የሚሰጥ የፓስፖርት አሰጣጥ ሊቆም ይገባዋል። ይህ ካልሆነ ግን አሁንም ቢሆን ኃላፊዎችን ማግኘት የሚችል ፓስፖርት ሊያገኝ፣ ኃላፊዎችን ማግኘት የሚችል ደግሞ የእድሉ ተጠቃሚ ላይሆን ስለሚችል አስቸኳይ አገልግሎት የሚፈልግ ማንኛውም ዜጋ ማሟላት ያለበትን አሟልቶ አገልግሎቱን እንዲያገኝ የማድረግ አሰራር ስርዓት ቢዘረጉ የሚል አስተያየት አለ።
የቋሚ ኮሚቴው ሰብሳቢን በማጠቃለያቸው በተለይ ከዚህ ቀደም የፌዴራል ዋና ኦዲተር በሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ጭምር አንስቶት የነበረውና አሁንም በዚሁ የኦዲት ክዋኔ ሪፖርት የቀረበው ካለመመሪያ ሲሰበሰብ የነበረውን ገንዘብ በተመለከተ መፍትሄ ሊሰጠው እንደሚገባ አሳስበዋል።
ቀሪው ገንዘብ 8 ሚሊዮን ብር አካባቢ ነበረ። ያ ራሱ ወደ treasury ፈሰስ የሚሆንበትን ስርዓት መፈለግ መቻል አለበት። ያኛው ስለጠፋ ይሄም ተጨማሪ ወደ ጥፋት መዳረግ የለበትም። በአስቸኳይ ይሄ ወደ treasury ፈሰስ ሆኖ ባለፈው ደግሞ የፈጸሙት አካል ላይ at least ገንዘቡ መመለስ መቻል አለበት። ገንዘቡ ሊመለስ የሚገባው ገንዘብ ነው። በአስቸኳይ መመለስ መቻል አለበት። ይህንን በፈጸመ አካል ላይም እርምጃ መወሰድ መቻል አለበት።
ከዚህ በተጨማሪ አገልግሎት ተቋሙ አሰራሩን ለማስተካከል በኦዲት ክዋኔው እንደ ግኝት የቀረቡትን ነጥቦች በተመለከተ በምን መልኩ እንደሚሰራበት የሚያሳይ የተከለሰ የድርጊት መርሃ ግብር አዘጋጅቶ እስከ ታህሳስ 10 2017 ዓ.ም ቋሚ ኮሚቴውን ጨምሮ ለሚመለከታቸው አካላት እንዲልክ አሳስቦ ነበር ያጠናቀቀው።